እንኳን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ። ዛሬ በትንሳኤ በዓል አርባ ምንጭ ከተማ ተገኝተናል። አርባ ምንጭ ከተማ ተገኝተን ይህን በኩልፎ ወንዝ ተመስርቶ የተሰራውን የ greenery ስፍራን ልናስቃኛችሁ በዚህ ተገኝተናል። በአርባ ምንጭ ከተማ አስተዳደር እየተሰራ እየተገነባ የሚገኝ ነው፣ ከዞኑም ጋር በመሆን ማለት ነው። በአዲስ አበባም የተጀመሩትን ፕሮጀክቶች እናውቃለን። አዲስ አበባ የሸገር ፕሮጀክት እንግዲህ በወንዝ ዳርቻ ላይ የተሰሩ ያሉ፣ በሌሎችም አካባቢዎች የተሰሩ ያሉትን የ greenery ስፍራዎችን ተመልክተናል። አሁን ደግሞ አርባ ምንጭ እንደ ደቡብ ክልልም እንዲሁም ደግሞ እንደ ጋሞ ዞንም ተሞክሮ የሚሆን ትልቅ ስራ ሰርተዋል። ስለ ኩልፎ የወንዝ ዳርቻ greenery ስፍራን በደንብ እንቃኛለን ማለት ነው። እናንተም ደግሞ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ተማጽኗችን ነው። አብራችሁን ቆዩ። ውስጥ ያለውን ደግሞ ከአርባ ምንጭ ከተማ ከንቲባ ጋር በመሆን የምናስቃኛችሁ ይሆናል። መልካም ቆይታ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ይሄ ፕሮጀክት አርባ ምንጭ ላይ ስንተገብር ያው እንደ ሀገር የሸገር ፕሮጀክት ትልቅ በመንግስት ደረጃ የሚገነባ መሆኑ ነው ልዩነቱ። እኛ ስንጀምር ግን ይሄ ቦታ ብዙ ጊዜ የአመቱን ሙሉ የተለያዩ ቆሻሻዎች የሚደፉበት፣ እንደሚታየው ይሄ የትልቁ የኩልፎ ወንዝ አርባ ምንጭን ከተማ ለሁለት ከፍሎ እስከ ጫሞ ሐይቅ ሄዶ የሚገባ ወንዝ ነው። ይሄ ከፍተኛ የ flood ያለበት ነው። ከደጋ ነው የሚነሳውና ከጉጌ ተራራ አካባቢ ይነሳል። እዚህ አካባቢ ላይ በርካታ ቆሻሻዎች ይደፋሉ። በተለይ ደግሞ በየአመቱ የጥምቀት ስነ ስርዓት የሚካሄደው በዚህ ወንዝ ላይ ነው እና መግቢያውም በዚህ ነው። በርካታ የከተማችን ወጣቶች አልባሌ ቦታ ከሚውሉ እዚህ ስፍራ ላይ መጥቶ መጽሐፍ ይዞ መጥቶ የተለያዩ እንትኖችን ይዞ መጥቶ እያነበቡ የሚዝናኑበት እንደሆነ አድርገን እየሰራነው ነው። ዋናው ዓላማ ለአርባ ምንጭ ከተማ ወንዝ ዳርቻ ላይ ትልቅ የህዝብ ፓርክ መገንባት አቅደን ነው ጀመርነው።
ፋሲካ በዓል በተመለከተ እዚህ ተገኝተናልና እና ከዚህ በፊት አንመጣም ነበረ። ዛሬ ደግሞ አዲስ ስለነበረ ቦታም በጣም ስለተመቸን እዚህ መጥተናል።
ድሮማ በዓል ስናከብር እንደዚህ ቦታ መተን እንደዚህ አልነበረም። ግን ከዚህ በፊት ስናከብርም አንድ ላይ እንደዚህ አልነበርንም። ዛሬ ቀን ማቶኛ ቀን አርባ ምንጭ መምህራን ትምህርት ኮሌጅ በቲሸርት ቀን ብለን ማቶኛ ቀን ብለን እዚህ ጋር መተን ብዙ ተማሪዎች ከ class ተማሪዎች ጋር ዛሬ እዚህ ጋር ማክበር እንዳለብን ይሄ ቦታው በጣም ስለተመቸን እዚህ ቦታ መተን ዛሬ እያከበረን ነው የምንገኘው።
አርባ ምንጭ ከተማ እንደሚታወቀው ውብ ከተማ ነው። ውበቱ ደግሞ በተፈጥሮ ነው። ሁሉም አለ። ምናልባት የሰውን መንፈስ የሚያሳርፉ የሚያዝናኑ ተፈጥሮዎች ሁሉም ያሏት ከተማ ነች። ይሄንን ውበት መጠበቅ መንከባከብ ያስፈልጋል። በጊዜ ሂደት ከተፈጥሮ ሚዛን መዛባት ጋር፣ ከአየር ንብረት ለውጥ ጋር፣ ከሰው አሰፋፈር ከሰው መበራከት ጋር እንዳይጎዳ መስራት ያስፈልጋል የሚለው የሁል ጊዜ የህብረተሰባችን፣ የህዝባችን፣ የከተማው ነዋሪ፣ የዞኑ ተወላጆች ሁሉ ከተማዋን ያየ ሰውም ሁሉ አስተያየት የሚሰጥበት ነውና ያንን ማድረግ እንዲያስችል ብዙ ጥረቶች ስናደርግ ቆይተናል።
እንደምታዩት አሁን በዛ ልክ ያው ይሄ የበዓል ዋዜማ ነው። በርካታ የከተማችን ወጣቶች፣ ሰዎች፣ ማህበረሰቡ ያው በዚህ መልክ ያው የተዝናና ሳሩ ላይ፣ greenery ው ላይ እንደዚሁ በዚህ አይነት ሁኔታ በጣም የተዝናና ያለበት ሁኔታ ነው ያለውና ይሄ ጠቀሜታው በጣም አይምሮን refresh ያደርጋል። Greenery እዚህ ጋር ገና ተጨማሪ ስራውን ስላላጠናቀቅን እንጂ የምንሰራቸው በርካታ የህፃናት መጫወቻዎች ይኖራሉ፣ fountain ኦች ይኖራሉ። እዚሁ እንደሚታዩት እጅግ ዘመናዊ toilet ነው የገነባነው ለዚህ purpose። አሁን እዚህኛው greenery ላይ የሚዝናና ሰው ወይም የተለያዩ ሰርጎች እየተካሄዱ ነው።
ወንዝ እንግዲህ አቋርጦ የሚያልፈው ከተማ ነው። ምናልባት በኢትዮጵያ ጥቂት ከተሞች ናቸው ይሄንን እድል የሚያገኙት። ከኢትዮጵያ ውጭም በዓለም አቀፍ ተሞክሮ ወንዝን ጠልፈው ከተማ አቋርጦ እንዲሄድ ነው ሲያደርጉ ምናያቸው። So አርባ ምንጭን አቋርጦ ኩልፎ ወንዝ ሲሄድ ዳርቻው የለማ መሆን አለበት። ከዓለም ባንክ ጋርም ከኢትዮጵያ ከተማ ልማትና ኮንስትራክሽን ሚኒስቴርም ጋር የሚሰሩ ስራዎችም አሉ። ያንንም ታሳቢ ባደረገ ታልሞ የተጀመረ ፕሮጀክት ነው። ከአርባ ምንጭ ዩኒቨርሲቲም ጋር የተነጋገርን ነው። ግን ደግሞ በተጀመረው በዞኑም በከተማው አቅም መስራት የምንችላቸውን ሁሉ እንሰራለን ብለን ጀምረናል።
በፋሲካ በዓል ስራ ብላ ወጥታ እንግዲህ ለሰዎች ቦምቦሊኖ እያቀረበች ነው የምትገኘው።
እዚህ ቦታ ጥሩ ነው። እሁድ እሁድ በተለይ አሪፍ ነው እና ሌላ ቀንም እንደዚህ ይሸጣል። ግን እሁድ እሁድ በተለይ ሰርግ ያለበት ቀን ምናምን ይሸጥልኛል።
መች ነው የጀመርሽው ይሄንን ስራ? ከድሮም ጀምሮ ትሰሪ ነበረ?
አይ፣ የጀመርኩት ቢያንስ ከ3 ወር በኋላ ነው። ከ3 ወር በፊት ነው ማለት ቆይቻለሁ እና አሪፍ ነው፣ ይጠቀማል ሰው።
አርባ ምንጭ እንግዲህ ከዛ ከመግቢያው ጀምሮ ጋሞ ዞን ሲገባ ጀምሮ ለምለም ናት። በጣም ላይን የሚማርክ ነገሮች አሉ። እዚህ ደግሞ አርባ ምንጭ ከተማው መግቢያ እንደመሆኑ መጠን ለከተማው ውበትስ ያለው advantage?
ትልቅ አስተዋጽኦ አለው። አንደኛ ከዚህኛው greenery ውጭ ሌላ greenery አለ። ገና መግቢያው ላይ ወደ አርባ ምንጭ main campus ኡ ወደዚህ እንዳለፍን ተመሳሳይ ያው ቦታው ይሄን የሚያክል ባይሆንም ወደ 1 ሄክታር የተጠጋጋ ቦታ ላይ ተመሳሳይ አይነት የዚህ አይነት greenery የሰራ ነው አለ። የዚህ አይነት greenery ከነ ሙሉ facility ተመሳሳይ ደረጃውን የጠበቀ toilet ም ጭምር ለዛኛው ለልማት ቀበሌ ያው እሱን ገንብተን already እሱም functional ነው። Toilet ኡ ነው ያልተጠናቀቀው። አሁን ቅርብ ጊዜ በተመሳሳይ መልክ ሲጠናቀቅ እሱንም free አድርገን ዜጎች እንደዚሁ የከተማ ላይ የሚኖሩ ነዋሪዎች የሚዝናኑበት የመዝናኛ ቦታ እናደርጋለን።
ይሄ ቦታ ሲለማ ይሄ ሀሳብ አልነበረም። ፍራፍሬዎችን ከዚህ ቦታም በማንሳት ነው የለማው። በሂደት ግን ስታየው እንግዲህ በጣም ያደጉ የገዘፉ ዛፎች፣ የፍራፍሬ ዛፎች አሉ። ለምን እነሱ ተነስተው የውበት ብቻ ለምን ይሆናል የሚል ሀሳብ መጥቶ ተወያየን። ከከተማ አስተዳደሩም ጋር ከማዘጋጃው ተወያይተን ዲዛይን ተሰርቶ የተፈጥሮ ዛፎች ወይም ቀድሞ ያደጉ የፍራፍሬ ዛፎች ሳይነኩ ሳይጎዱ እዚያው ውስጥ የማስዋብ ስራዎችንም ጨምረን መስራት አለብን። ቢያንስ ሰው የሚመጣ ማንጎ ሲደርስ ከዚያው ላይ ያወረደም እንዲበላ እድል መስጠት ሊሆን ይችላል። ፍራፍሬውን enjoy እንዲያደርግ እያየም እየተመገበም እንዲዝናና ማድረግ ይቻላል። ከዚያም አልፎ ለጥላም እጅግ ተመራጭ ዛፎችም ስለሆኑ ያንንም በጠበቀ ብዙ ጊዜ የውበት ነገር ብቻ ሳይሆን ለምግብነት የሚውሉትንም ታሳቢ ማድረግ እንዲህ አይነት ፕሮጀክቶችን ስናለማ ማድረግ ስለሚያስፈልግ ያንን ይዘት ጠብቆ እንዲሄድ ነው።
ወንዙን ከመገደብ ወይም ከ retaining wall ግንባታ ጀምሮ አጠቃላይ ለ greenery ያወጣነው ወደ 30 ሚሊዮን ብር በላይ ነው ያወጣነው። ቀሪዎቹ ደግሞ ለካሳ ክፍያ ያወጣነውን ጨምሮ ገና የምንሰራቸው greenery ዎች ስላሉ ለካሳ ብቻ ወደ 8 ሚሊዮን አውጥተናል፣ ለታችኛው ማለት ነው። Retaining wall እንደገና ወደ 20 ሚሊዮን አካባቢ ወጥቶ ወደ 430 ሜትር ላይ የተገነባ ስላለ እነዚህ ሁሉ ሲያልቁ ወጪው ቀላል አይደለም የሚሆነው። ወደ 60፣ 70፣ 80 ሚሊዮን ሊሆን ይችላል። 10 ሄክታር ላይ የህዝብ ፓርክ መገንባት ያው ምን ያህል እነዚህ እንደምታዩት ውድ የሆኑ ዛፎችን፣ የጥላ የውበት ዛፎችን ጭምር ገዝተን ነው፣ ግማሹን አፍልተን ግማሹን ገዝተን፣ በጣም ውድ የሆኑ የውበት ዛፎችን ከቢሾፍቱ ነው more ልምዱንም ከዛ ነው more አግኝተን ይህን ስራ የጀመርነው። በተለይ ከወንዝ ዳርቻ ማልማት አኳያ የሻሸመኔን ተሞክሮ ነው የወሰድነው። መጀመሪያ ሻሸመኔ ላይ ነው ወንዝ ዳርቻ ላይ ያየነው። ያችን ተሞክሮ ነው አምጥተን እዚህ ከ greenery አንጻር ቢሾፍቱ ላይ ያለው ደግሞ በጣም best ስለነበረ የነዛን ተሞክሮ ነው merge አድርገን እዚህ 10 ሄክታር ላይ ወንዝ ዳርቻ ላይ ተግባራዊ ያደረግነው።
ትርፍ ሰዓቴ ማለት ከስራ ሰዓት ውጪ ብዙውን ጊዜ አብዛኛውን ባይባልም ከሰዓት ወይንም አንዳንዴ ስራ በማይኖረኝ ሰዓት እዚህ መጥቼ መጽሐፍ አነባለሁ። መዝናናት ስፈልግ እዚህ መጥቼ አንዳንዴ እዚህ ቁጭ ብዬ ትንሽ የተወሰነ ሰዓት ከጓደኞቼም ጋር፣ ብቻዬን ሳይሆን አንዳንዴም ከጓደኞቼ ጋር መጥቼ ትንሽ ዘና ብዬ የምሄድበት ሰዓት አለ።
አርባ ምንጭ በመሰረቱ እዚህ ተወልዶ ያደገ ከተፈጥሮ ጋር ከፍተኛ ቁርኝት አለው። በትንሹ ሁሉም የከተማ ነዋሪ፣ ሁሉም እዚህ ከተማ ተወልዶ ያደገ አርባዎቹ ምንጮች ጋር ወርዶ ዋኝቶ ነው ያደገው። እዚያው አርባ ምንጭ ደን ውስጥ፣ የተፈጥሮ ደን ውስጥ ዶቂማ ሲበላ፣ ዥዋዥዌ ሲጫወት፣ ሲንጠለጠል ነው ያደገው። ከዚያም አልፎ እኛም ልጅ ሆነን ጫካ፣ ይሄ ጥጉ ደን ነው የነበረው አርባ ምንጭ ከተማ። አሁን ሎጆች፣ ሪዞርቶች የሰፈሩበት፣ ለጥናት ሁላችንም ደብተር ይዘን ወደዚያ ወደ ጥላ እየሄድን እዚያ ጥላ ውስጥ ማንበብ፣ መጽሐፍትንም ከ library ም ከየትም ያገኘናቸውን ይዘን እየተናፈስን እያነበብን ነው ያደግነው። ስለዚህ ይሄ ትስስር አለ።
ይሄ ቦታ ላይ ይሄ ፓርክ መገንባቱ ሰዎች እንዲዝናኑ ምንድን ነው የፈጠረላቸው ነገር?
ሰዎች እንዲዝናኑ የፈጠረላቸው ነገር ማለት ገብቶ ጥሩ ነገር፣ ጥሩ አየር፣ በፊት ቆሻሻ መጣያ ነበረና አሁን ደግሞ ጥሩ ንጹህ አየር ይገኛል። እዚህ መጥቶ ይዝናናሉ። በቃ ራሳቸውን ያዳምጣሉ። ምን ይላሉ፣ ደስ ደስ ብላቸው ነው የሚሄዱት። እና ትኩስ ነገርም አለ፣ ለውዝ፣ ሻይ ምናምን የመሳሰሉ ነገር አለ። እኔ ደግሞ ዶናት እሸጣለሁ። እንደዛ ነገር ነው። አሪፍ ነው።
አርባ ምንጭ እንግዲህ ከምትታወቅባቸው ተፈጥሮዎች እንዲህ አይነት አረንጓዴ ስፍራ፣ ተፈጥሮ፣ አዞ፣ አሳው ይታወቃልና ውሃም አለው፣ አረንጓዴ ስፍራም አለው፣ ከፍታም አለው፣ የሚበላው ፍራፍሬውም አለው። እንደዚህ ሰው ሲዝናና ሙሉ ያደርጋል። ሙሉ refreshed ም ሰው እንዲሆን ያደርጋል። ሰው ደግሞ ከተዝናና፣ ከበላ፣ ማነው ከበላ ከጠጣ በኋላ መዝናናት አለበት። ዳይጀሽኑ ጤናማ እንዲሆን እንቅስቃሴ፣ አካል ብቃት እንቅስቃሴ ማድረግ ያለበት፣ አእምሮውን ከዞኑ ሕዝብ ጋር በጋራ እያለማን እንሄዳለን። እንዲህ አይነት ቦታዎችን ደግሞ ሰው ወጥቶ እየተዝናና ሲያዘወትር ይበልጥ እንድንሰራም ያበረታታናልና ወጥቶ እንዲህ አይነት መልክዓ ምድሮች ላይ፣ እንዲህ አይነት ተፈጥሮዎች ላይ እንዲዝናና እመክራለሁ።
መላው የኢትዮጵያ ዓለም ሰዎችን እንኳን ደረሳችሁ እላለሁ። ደግሞም እናቴን እዚህ ቦታ እንድሰራ ፈቀደችልኝ። አዩን በጣም ወዳታለሁ። በጣም አመሰግናለሁ። እዚህ ቦታ እንድሰራና ውጤታማ እንዲሆን ስላደረገችልኝ በጣም ነው የማመሰግናት።
ለመላው ለኢትዮጵያ ሕዝብና ለክርስትና እምነት ተከታዮች እንኳን ለፋሲካ በዓል አደረሳችሁ ማለት እፈልጋለሁ እና በተጨማሪ ደግሞ ለቤተሰቦቼ ማለት ነው።
ሁሉንም መላውን የኢትዮጵያ ሕዝብ፣ ከኢትዮጵያ ሕዝብም በተለይ የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤ በዓል በሰላም አደረሳችሁ። የጋሞ ዞን ሕዝቦችም ሁላችሁም እንኳን ለትንሣኤ በዓል በሰላም አደረሳችሁ ማለት እፈልጋለሁ።
እንግዲህ በዚህ በሚያምር ስፍራ ላይ በበዓላት ወቅት በሌሎችም ወቅቶች ላይ እየመጡ ማንበብ ይቻላል፣ መዝናናት ይቻላል። በቅርብ ቀን ውስጥም ይመረቃል ይህ ስፍራ። እንግዲህ ይህ ስፍራ ሲመረቅ ደግሞ ብዙዎች ወደዚህ አካባቢ ይመጣሉ ተብሎ ይገመታል። ብዙ ነገሩን ለማዘመን የተሰራ ነው። ወደዛ እንደተመለከታችሁትም ያላለቁ ስፍራዎች አሉ። እንደዚህ መዝናኛ ስፍራ ማለት ነው። ከጎኑ የተሰራ ወደ 10 ሄክታር መሬት ላይ ነው ያረፈው። እንግዲህ ሙሉ ለሙሉ ደግሞ ተገንብቶ ሲያልቅ፣ ተሰርቶ ሲያልቅ ለአካባቢው፣ ለወጣቱ፣ ለማህበረሰቡ ትልቅ አስተዋጽኦ የሚያበረክት ስፍራ ነው ማለት ነው። እንግዲህ ያልጎበኛችሁ ያላያችሁ ወደዚህ መታችሁ እንድትጎበኙ፣ እንድትዝናኑ፣ ራሳችሁን መንፈሳችሁን እንድታድሱ፣ እንድታበረቱም ጭምር ጥሪያችን ነው። እንግዲህ ማንበብም ይቻላል ወደዚህ ስፍራ መጥቶ። ዛሬ ግን አርባ ምንጭ ተገኝተን በበዓል ፕሮግራም ይህን greenery ስፍራ ያስቃኘናችሁን ፕሮግራም እዚህ ላይ አቁመናል። እናንተም እስከ ፕሮግራማችን ፍጻሜ ድረስ በትዕግስት ስለጠበቃችሁን እናመሰግናለን። በድጋሚ መልካም ዓመት በዓል፣ መልካም ጊዜ፣ መልካም ቆይታ።